ድፍረት የለሽም ከሰው ልጅ ጋር ቁጭ ብለሽ ቤተሰብ ቤተሰብ ስትሰሪ ማለት ነው። አንቺ እናት ተብዬው ማለት ነው። የሰው ልጅ ናት ያለችው፣ ከቤተሰቡ ጋር ችግር አለባት። እኔ በሆን ያንን ነው ማስብ። ሰው ስትሆኚ እኔ አሁን ፋኒ እኔ ጋር መጥቶ ከእናቱ ጋር ቢጣላ ፋኒ stop ሂድና እናትህን ይቅርታ በል ነው የምለው። ምክንያቱም እኔ ሰው ስለሆንኩ።
የፋኒ ቤተሰቦች ከሰሞኑ ልጃቸው ፋኒ ያለበት ሁኔታ እንዳሳሰባቸው በውስጥ መረጃዎቹ ደርሶኛል። ሙሉ ዝርዝር ጉዳዩን አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። አዳዲስ በሆነ መረጃ ዛሬም ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ጂጂኪያና ሳምሪ አንድ ላይ በመሆን ፋኒን በተለያዩ ጊዜያቶች እየተናገሩት ይገኛል። ፋኒ ከሰሞኑ ሁሉ እጅግ የከፋኝ እጅግም የጨነቀኝ ልጆቼን እንዳላይ በሆነው ባልሆነው ነገር አሳበው የከለከሉኝ ጊዜ ነው ሲል እጅግ ሆድ ብሶት መልእክት አስተላልፎ ነበር። ጂጂኪያ ቀደም ብላ ተናግራ እንደነበረው ልጆቹን ለማየት የከለከለው የለም፣ በፈለገ ሰዓት ማየት ይችላል ብላ ተናግራ ነበር። ሆኖም ለሚዲያ እንደዚህ ትበል እንጂ ፋኒ ልጆቹን ካየ 15 ቀን እንዳለፈው መረጃው ተሰምቷል። ታዲያ ከዚህ ጋር በተያያዘ ፋኒ ጥሩ ነገር ላይ እንዳልሆነ መረጃውም አብሮ እየተሰማ ይገኛል። በተለይም ልጆቹን አለማየቱ፣ አሁን ደግሞ ያለበት የብቸኝነት ስሜት፣ ከዛም አልፎ ተርፎ ብዙ ዋጋ የከፈለበት የፍቅር የትዳር እንዲሁም ብዙ ቤተሰባዊ ግንኙነት እንደ ቀልድ ተቋርጦ ሳምሪና ጂጂኪያ አንድ ላይ ገጥመው እያደረሱበት ያለው ነገር እጅግ መጥፎ ነገር ውስጥ እንዲገባና ድብርት ስሜት ውስጥ እንዲገባ እንዳደረገው መረጃውን አድርሰውኛል። ፋኒ ተከታታይ በሆነ ጊዜ ቪዲዮ አይሰራም። አልፎ አልፎም ቪዲዮ የሚሰራው ግድ እየሆነበት ነው። እኛ በዛ አካባቢ ያሉ ሰዎች ነግረውናል። ፋኒ ጥሩ ነገር ላይ አይደለም ሲሉ መረጃውን አድርሰውናል። በሌላ በኩል የፋኒ ቤተሰቦች የሆኑት ጀርመን የሚገኘው ወንድሙ እንዲሁም ኢትዮጵያ የሚገኙት እናቱ፣ እህቱ በጉዳዩ እጅግ እንዳሳሰባቸው በተለይ ደግሞ ፋኒ ከጎኑ ሰው ሳይኖረው ቀርቶ አሁን ላይ በመጥፎና በድብርት ስሜት ውስጥ ብቸኝነት ስሜትንም እያሳለፈ እንደሚገኝ ጭምር መረጃውን ሲሰሙ እጅግ ቤተሰብ እንደተጨነቁ መረጃዎቹ አብረው ተሰምተዋል። ታዲያ እንግዲህ አንዳንድ ሰዎች መረጃው አለን ብለው ያደረሱ ሌላኛው ጉዳይ ምንድን ነው? የፋኒ የቅርብ ቤተሰቦች ጉዳዩን በተለይ ደግሞ እናትየው እረ ልጆቼ የምነካብኝ ብለው በፋኒም በሳምሪም እጅግ እንደተጨነቁ ነው መረጃው የተሰማው። እንግዲህ የፋኒ እህት የሆነችው አስቀድማም ከሳምሪ ጋር ግጭት ውስጥ እንደነበረች ሳምሪም ስትናገር ነበር። እህቱ ብዙ በደለችኝ፣ እህቱ ብዙ ነገር አደረሰችብኝ እያለች መልእክቱን ስታስተላልፍ ነበረ። ከእህቱ ጋር በገንዘብ ጉዳይ፣ በስራ ጉዳይ፣ በተለያዩ ነገሮች ተነካክተው ጥሩ ላይ እንዳልሆኑ ይታወቃል ማለት ነው። ይሁን እንጂ የፋኒ እናት ግን እዚህ ሁሉ ነገሮች ሳይገቡ እኔ ሁለቱንም እኩል እወዳለሁኝ፣ ሳምሪም ብትሆን ለእኔ ልጄ ነች፣ በጣም መወዳት ማከብራት ሰው ነበረች። ለምንድን ነው በዚህን ያህል ደረጃ ሆነው አሁን ሚዲያ ላይ እንደዚህ እየሆኑ ያሉት ብለው በጉዳዩ ትንሽ እንዳዘኑ መረጃዎቹ እንግዲህ ደርሰውኛል። የፋኒ እናት እንግዲህ የሚለቀቁት የተለያዩ ቪዲዮዎች እሳቸውን በቤታቸው ሆነው በኢንተርኔት እንደሚያዩት ጭምር ነው መረጃውን ያካፈሉኝ። ታዲያ በሁኔታው የፋኒ እናት በተለይ ያዘኑት ለምንድን ነው? ሳምሪ በተለያዩ ጊዜያት ኢትዮጵያ ስትመጣ እንግዲህ ከፋኒ ጋር ሆና የተለያዩ ቤተሰባዊ ግንኙነትን አብረው ያሳልፉ ነበር። የፋኒን የእናቱን ቤት አድሰዋል። ታዲያ ብዙ ውለታ አለባቸው እናትየው። ታዲያ በዛም ምክንያት እኔ ፋኒ ብቻ አይደለም እሷንም እጅግ አከብራለሁ፣ እሷን ብትሆን እንደ ልጄ ነው ማያት እያሉ በተለያዩ ጊዜ ሲመርቋት ብዙ ነገር ወደፊት እንዲቀናት ሁሉ ሲጸልዩላት ሲለምኑላት እንደነበር ሰምተናል። ታዲያ ከሰሞኑ በሆነው ነገር ግን ያው ሳምሪ በሙሉ በፋኒም በሱም ቤተሰቦች በአጠቃላዩ አዝና ነው ሁሉንም እየተናገረች የሚገኘው። ይሁን እንጂ እንግዲህ እናትየው እኔ ከዚህ ሁሉ ውስጥ ምንም ሀሳብ መስጠት አልፈልግም፣ ልጆቹም ቢሆን ተዋልደዋል። እኔ እስከማውቃት ደግሞ ሳምሪ ለእኔ ጠያቂ፣ አዛኝ፣ ብዙ ነገር የምታረግልኝ ነበረች እና እኔ አሁን ላይ ምንም ነገር ማለት አልፈልግም፣ ሁለቱንም እንደ ልጆቼ ነው የማየው፣ ሁለቱንም ነው መቆጣትም መምከርም የምፈልገው ብለው የእናትነት መልእክታቸውን እንዳስተላለፉ ፋኒንም በጉዳዩ ላይ ራሱን መለስ ብሎ እንዲያይ ሳምሪንም ለማግኘት ደግሞ በተለያዩ ጊዜያት የስልክ ጥሪም ለማድረግ አስበው እንደነበር መረጃው ደርሶኛል ማለት ነው። ሳምሪ እንግዲህ በቅርብ ወደ ኢትዮጵያ መጥታ በነበረበት ወቅት እንግዲህ ብዙ ጊዜ ከፋኒ ቤተሰቦች ጋር ነው አብራ አሳልፋ ትሄድ የነበረው። በአሁኑ በመጣችበት ጊዜ ግን ከራሷ ከአባቷ ቤተሰቦች ጋር ነው እንግዲህ የተለያዩ ጊዜያቶችን አሳልፋ ከተለያዩ ጓደኞቿም ጋር ቆይታ ተመልሳ ወደ ጀርመን እንደሄደች መረጃ።
የተሰማው። እንደዚህ በፍጹም አድርጋ እንደማታቅም ጭምር መረጃው ተሰምቷል። የፋኒን ቤተሰቦች አልጠየቀችም። ይሄ ራሱ በጣም ሌላ ነገር ነበር ያስከተለው። ከኢትዮጵያ በነበረችበት ሰዓት ብዙ ነገር ከእነሱ ጋር ታሳልፍ ነበር። በአሁኑ በመጣችበት ጊዜ ግን በስርዓቱ እንኳን እነሱን አላገኘቻቸውም ብለው ቀድሞ የሚያዘነባት የቤተሰብ አባል እንዳለም ጭምር አብሮ መረጃውን አድርሰውኛል ማለት ነው። እንግዲህ በአጠቃላዩ ግን የፋኒ እናት በጉዳዩ የልጃቸው ፋኒ ብቸኝነት ስሜት፣ አሁን ያለበት መደበር ስሜት እንዳሳሰባቸው፣ ልጆቹን አለማየቱም እንዳስጨነቃቸው፣ በሌላ በኩል ደግሞ ሳምሪንም እኔ ምንም ወገን አልይዝባትም፣ ወገንተኛም ሆኜ ለልጄ ተደርቤ እሷን ምንም መጥፎ አላነሳም፣ እኔ እስከማውቃት ለእኔ ጥሩ አክባሪ ነች ብለው እሷን ሁሉ በቃ እንዴት አግኝቼ ልምከር፣ እንዴት አግኝቼ ልናገር፣ ልቆጣ ብለው እንግዲህ ሳምሪን ሁሉ ለማግኘት እያፈላለጉ እንደሆነ ነው እንግዲህ መረጃውን አብረው አያይዘው ያደረሱኝ ማለት ነው። እንግዲህ ፋኒ ከዚህ ቀደም ሳምሪ ከመምጣቷ በፊት ልጆቹን ይዞ ኢትዮጵያ መጥቶ ነበር፣ አዳምና ፌሎን ማለት ነው። ታዲያ ኢትዮጵያ መጥቶ በነበረበት ወቅት ያረፉት እዛው የፋኒ እናት ቤት፣ እዛው ቤተሰቦቹ ቤት ነበር። ታዲያ አዳምና ፊሎም እዛው ከፋኒ የእህት ልጆች ጋር፣ እዛው ከአክስት ካጎት ልጆቻቸው ጋር ሲጮቱ የሚያሳይ ቪዲዮዎች ሁሉ ይለቀቁ ነበር በጊዜው እና እነዛን ሁሉ ነገር ለምደዋል። እና የፋኒ እናት ምንድን ነው እያሉ ያሉት አክለውም የልጅ ልጆቹም ቢሆኑ አዳምም ፊሎም እኔ በጣም ነው መወዳቸው፣ የልጅ ልጆቼ ናቸው፣ እኔ የምሳሳላቸዋለሁ። እንኳን እሱ እዛ ሀገር ሆኖ አይደለም በ15 ቀን ውስጥ ናፍቆ ይሄን ያህል እስኪናገር አይደለም፣ እኔ ራሱ ሩቅ ሆኜ ኢትዮጵያ እያለሁ ራሱ ሁሌም ነው ማስባቸው። ፊሎና አዳም በአጋጣሚ በመጡ ጊዜ ኢትዮጵያ አብረን ያሳለፍናቸው ጊዜያቶች እስካሁን እንደ አዲስ ሆኖ ይሰማኛል። ልጆቼን የልጅ ልጆቼን እናፍቃለሁ። ስለዚህ እባካችሁ ያለው ነገር ለልጆቻችሁ ስትሉ ቆም ብላችሁ አስቡ ብለው ነው እንግዲህ የእናትነት መልእክታቸውን ያስተላለፉት ማለት ነው። እንግዲህ የፋኒ እናት እንደዚህ ብለዋል ብለው ነው በዛ አካባቢ ያሉ ሰዎች መረጃውን አግኝተናል ብለው ከሰው በሰው ያገኙትን በውስጥ የላኩልን። የፋኒ እናት ሚዲያ ላይ የሚወጡ ሰው ብዙ ጊዜ አይታዩም። አንዳንዴም የሚታዩት ምንድን ነው፣ እነ ፋኒ እነ ሳምሪ ከሚኖሩበት ጀርመን መጥተው ኢትዮጵያ በሚመጡበት ጊዜ እሳቸው ቤት ሲያርፉ የተለያዩ ቪዲዮዎች አብሮ ሲቀረጽ ዝም ብሎ ነው አብሮ የሚቀረጸው አብሮ የሚታዩት እንጂ በራሳቸው በግል ቻናላቸው ምንም ተናግረው አያውቁም። ይሁን እንጂ ወንድሙ፣ እህቱ፣ የእሱ ቤተሰቦች ግን እያንዳንዳቸው ዩቲዩብ ቻናል አላቸው። በራሳቸውም ቻናል የተለያዩ ሀሳብ አስተያየት ያነሳሉ ማለት ነው። እንግዲህ የፋኒ እናት ግን ግልጽ በሆነ መልኩ በራሳቸው ሚዲያ መጥተው ምንም አይነት ባይናገሩም አሁን ግን ልጃቸው ያለበት ነገር፣ ፋኒ ልጅ ልጆቹን አለማየቱ፣ ትዳሩ፣ ፍቅሩ መበተኑ እንዲሁም ብዙ ነገር የሚሳሱላት እንደ ልጅ የሚያዩት ሳምሪም አሁን ላይ በሁሉም ነገር ተበሳጭታ እንግዲህ የእሱን ዘመዶች ፋኒም ቤተሰቦች እየተናገረች በመሆኑ ሁሉ ትንሽ እንዳዘኑ፣ በዛም አለ በዚህ ግን ክፉ ነገር ካፋቸው ማውጣት እንደማይፈልጉ ነው ጠቅለል ባለመልኩ መረጃውን ያደረሱኝ ማለት ነው። የእውነት ይህም ቤተሰብ ብዙ ሰው አሁን ድረስ እባካችሁ እንዲስማሙ አድርጉ፣ በተለይ ለልጆቹ ስትሉ ይሄን ቤተሰብ ቆም ብላችሁ አስቡላቸው እያለ ብዙ ሰው መልእክቱን ያስተላልፋል። እኛም በድጋሚ መልእክታችንን ማስተላለፍ የምንፈልገው ይህንን ነው። አሁንም ቢሆን ፋኒና ሳምሪ ልጆች ተዋልደዋል። ፊሎና አዳም የተሰኙ የሚያማምሩ ልጆች አሏቸው። ነገ በልጆቻቸው መገናኘታቸው አይቀርም። ስለዚህ የማይገባ ቤተሰባዊ ንግግር አንዱ ለአንዱ ባይናገር ብለን ነው እኛም መልእክታችንን ማስተላለፍ የምንፈልገው። ጂጂ ኪያም እንግዲህ ካሉት ነገሮች ተቆጥባ እንግዲህ የፋኒን እናትን ቤተሰቦቹን ያው ተከባብረው ያለው ነገር ወደ ጥሩ ነገር እንዲመጣ እንድታረግ የእውነት በአክብሮት መናገር እንፈልጋለን። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘሁላችሁ። ሰላም።